በዚህ ሳምንት እንግዲህ ከማክሰኞ ዕለት ጀምሮ ቀጠናውን በብዙ መልኩ የቀያየሩ የተለያዩ እንቅስቃሴዎች ተስተውለዋል። በተለይ ከማክሰኞ ዕለት አንስቶ የግብፅ ጦር ልዩ ኮማንዶ ጦር እንዲሁም ደግሞ የተለያዩ የጦር መሳሪያዎችን ወደ ሶማሊያ ሞቃዲሹ አየር ማረፊያ ሲያስገባ የሚያሳዩ ምስሎች ታዩ። C-130 አሜሪካ ሰራሽ የጦር ትራንስፖርት አውሮፕላን ነው እንግዲህ በግዝፈት የሚታወቅ ነው። በጣም በርካታ ቁሳቁሶችን እና ወታደሮችን ለማመላለስ የሚረዳ ነው። ይሄ የጦር ትራንስፖርት አውሮፕላን እንግዲህ የተለያዩ የጦር መሳሪያዎችን ከኮማንዶዎች ጋር በመጫን ነው እንግዲህ አመላልሷል የተባለው። የተለያዩ ብረት ለበስ ተሽከርካሪዎች፣ የሮኬት ማስወንጨፊያዎች፣ መድፎች፣ ጸረ ታንክ ሚሳኤሎች፣ ራዳሮች፣ ድሮኖች እነዚህ እንግዲህ በ C-130 የጦር ትራንስፖርት አውሮፕላኑ አማካኝነት የተጫኑና የመጡ ናቸው። ምናልባት ከዚህም በኋላ ተጨማሪ ኃይል ይመጣል ተብሎ ይጠበቃል። ምክንያቱም ግብፅ እንግዲህ በቀጣይ ከ2025 እንደ አውሮፓውያን አቆጣጠር ሲጀመር በቀጣዩ ታህሳስ መጨረሻ በእኛ ማለት ነው፣ በእነሱ January ላይ አፍሪካ ህብረት እንግዲህ በአፍሪካ ህብረት ጥላ ስር የሰላም አስከባሪ ኃይል እንዳለ ይታወቃል። እሱ እስካሁን ያለውን ምዕራፉን ጨርሶ በሌላ ይተካል። ያኔ በሚተካበት ሰዓት ግብፅ ይህንን ኃይል የመቀላቀል ፍላጎት አላት። ይህ ብቻ አይደለም ግን ከሶማሊያ መንግስት ጋር ባላት በቅርቡ በዚህ በነሐሴ ወር አብዱልፈታህ አልሲሲ እና ሀሰን ሼክ ማህሙድ በጋራ በመሆን ወታደራዊ ስምምነት መፈራረማቸው የሚታወቅ ነው። እሱን ተከትሎ እንግዲህ ጦር ወደ ሶማሊያ ገብቷል። በሁለት አይነት መልክ ሊኖረው ይችላል ማለት ነው። የግብፅ ጦር አንድም በራሳቸው መንገድ የጦር ኃይላቸውን ሊያንቀሳቅሱ ይችላሉ። አንድም ደግሞ ከአፍሪካ ህብረት ጥላ ስር ውስጥ ከሚገኘው አዲሱ ኃይል ጋር በመሆን እንግዲህ በሶማሊያ ጦር ውስጥ በሶማሊያ ውስጥ እንቅስቃሴያቸውን ሊያጠናቅቁ ይችላሉ ማለት ነው። እንደሚታወቀው ወደ 17 18 ዓመት ሆኖታል በአፍሪካ ህብረት ውስጥ የተካተቱ የተለያዩ ጦሮች በጋራ በመሆን በሶማሊያ ሰላም እናስከብራለን፣ ሽብርተኝነትን እንዋጋለን ብለው በሶማሊያ ቆይተዋል። ኢትዮጵያም እንግዲህ የዚህ ኃይል አባል ነበረች። መጀመሪያ አሚሶም ተባለ። በኋላ ግን አይ ግድ የለም የሽግግር ጊዜ ነው የሚኖረው፣ ከዚህ በኋላ የሶማሊያ ብሔራዊ ጦር ራሱ የሀገሪቱን ጸጥታና ብሔራዊ ደህንነት ይጠብቃል የሚል እምነት በመጣል አትሚስ እየተባለ የሚጠራ የ transition mission ወይም ደግሞ የሽግግር ተልዕኮ ያለው ኃይል መጣ ማለት ነው። የሶማሊያ ጦርን ማብቃትና ማደራጀት፣ በተወሰነ ደረጃ ማስታጠቅ፣ ከዛ በኋላ ደግሞ በቀጣይ ያው ራሱን እንዲችል የማድረግ ሀሳብ ነበር የነበረው። አሁን ደግሞ ኤዩሶም እየተባለ የሚጠራ ሌላ ኃይል በቀጣዩ ዓመት ይመጣል። እንግዲህ ያው የኢትዮጵያ ጦር ከዚህ ኃይል ሊወጣ እንደሚችል እስካሁን ባለው ሁኔታ መገመት ይቻላል። የሶማሊያ መንግስትም የኢትዮጵያን ጦር አልፈልግም ማለቱ ይታወቃል። ስለዚህ ግብፅን የመተካት ስራ አለ እና ግብፅ እንግዲህ ወታደራዊ እንቅስቃሴዋን በዚህ መልኩ አጠናክራ ቀጥላለች ማለት ነው። እንግዲህ ይሄ እንቅስቃሴ ያው ግብፅ በእንዲህ አይነት ጊዜ በተለይ ከኢትዮጵያ ጋር በተጋጨች ጊዜ ሶማሊያ ወደ ግብፅ የመሄዷን ነገር በታሪክ የሚያስታውስ ነው። 1977 እንደ አውሮፓውያን አቆጣጠር፣ በእኛ 1968 ዓመተ ምህረት አካባቢ በተመሳሳይ የቀድሞ መሪ ዚያድ ባሬ ወደ ግብፅና ወደ ሶቪየት ህብረት በነሐሴ ወር ተጉዘው ጉብኝት ማድረጋቸው የሚታወቅ ነው። ሶቪየት ህብረቶች በተለይ የምዕራብ ሶማሊያ ነፃ አውጪ ግንባር እየተባለ የሚጠራው ኃይል እና የኢትዮጵያ መንግስት ጦርነት ላይ ነበሩ። የኦጋዴንን ግዛት ለመጠቅለል የምዕራብ ሶማሊያ ነፃ አውጪ ጦር እንቅስቃሴ እያደረገ ነበረ። ውጊያዎች እየተካሄዱ ነበረ። ሶቪየቶች በወቅቱ ተደራደሩ የሚል ነገር አንስተው ነበረ። ዚያድ ባሬ ግን ይሄ ኃይል ያው የእኛንም ሀሳብ ይዞ እየተዋጋ ያለ ስለሆነ እኛ እሱን እንደግፋለን የሚል ተጨማሪ ወታደራዊ ድጋፍ እንዲደረግላቸው አስበው ነበረ። ሶቪየቶች በኋላ ያው በኢትዮጵያ ውስጥ ያለውም ሁኔታ እየተቀየረ ሶሻሊዝም ወደ ኢትዮጵያ እየገባም ስለነበረ በዛ ምክንያት ትንሽ ወደ ኢትዮጵያም ሸርተት የማለት ነገር ነበረ። ግን በርካታ ሚግ የጦር ጀቶችን ጨምሮ already አስታጥቀዋቸው ነበረ። ግን በዚህ ጊዜ ያው አንዋር ኤልሳዳትን በማግኘት ዚያድ ባሬ እንግዲህ ከግብፅ ተጨማሪ ድጋፍ እንደሚያገኝ ተስፋ አድርጎ የመጣበት ጊዜ ነበር እና ይሄ የነሐሴ ወር ከ47 ዓመት በፊት ከነበረው ክስተት፣ ከነበረው የኃይል አሰላለፍ እና የመከታ ፍለጋ ጉዞ ጋር የተገናኘ ነው። እንደሚታወቀው ሀሰን ሼክ ማህሙድም ወደ ካይሮ ተጉዘው ከአብዱልፈታህ አልሲሲ ጋር የተለያዩ ንግግሮችን አድርገዋል። ጥር ወር ላይ ኢትዮጵያና ሶማሊያ ይቅርታ፣ ኢትዮጵያና ሶማሌላንድ ስምምነት ከፈረሙ በኋላ እንግዲህ ለሁለተኛ ጊዜ ነው ወደ ካይሮ የሄዱት ሀሰን ሼክ ማህሙድ። ለማንኛውም እንግዲህ ይሄኛው ነገር ያለፈውን ጊዜ የሚያስታውስ ነው በሚል እየተነሳ ይገኛል። ሌላኛው እየተነሳ ያለው ነጥብ ደግሞ በተለይ Horn Observer ይዞት የወጣው ጉዳይ ከዚህ ከጎሳ ጋር በተገናኘ በጣም ከባድ ፍትጊያ ሊጠበቅ እንደሚችል ነው። ምክንያቱም የግብፅ ጦር ያው ወደ ሶማሊያ ሲመጣ ሶማሊያውያን ያው እያነሱት ያሉት ነገር አለ። አንዳንዶቹ ምናልባት የኃይል ሚዛን ሊያስተካክልልን ይችላል በሚል ተስፋ አድርገዋል። ቁጥራቸው ቀላል የማይባሉት ሶማሊያውያን ግን እኛ መጫወቻ ሜዳ መሆን የለብንም፣ የግብፅና የኢትዮጵያ የመዋጊያ ስፍራ መሆን የለብንም፣ ወይም የእጅ አዙር ጦርነት የሚደረግበት ስፍራ መሆን የለብንም፣ አካባቢያዊ ግጭት የሚፈጥር ሁኔታ ውስጥ እኛ ራሳችንን ማግኘት የለብንም የሚል ነገር ያነሳሉ። ከዛ ውጪ ግን የተለያዩ የጎሳ መሪዎች አንድ እያነሱ ያሉት ነገር እነዚህ ከግብፅ እየመጡ ያሉት የጦር መሳሪያዎች እና የግብፅ ኮማንዶች ያሰለጥኗቸዋል ተብለው የሚጠበቁ ኃይሎች በአብዛኛው በአንድ ጎሳ ላይ መሰረት ያደረጉ ሊሆኑ ይችላሉ የሚል ስጋት ነው እያነሱ የሚገኙት። እንደሚታወቀው ሀሰን ሼክ ማህሙድ ከቅርብ ጊዜ ወዲህ የራሳቸውን ጎሳ እያደራጁ ወደ 500 የሚሆን በጣም ጠንካራ ኃይል ያለው ወይም ደግሞ ጠንካራ ወታደር ያለው የሚሊሻ ኃይል አቋቁሟል የሚል ነገር ይነሳ ነበረ። ይህንን ቁጥር የመጨመር ፍላጎትም አላቸው። ልዩ ስልጠና ያለውና ልዩ ትጥቅ ያለው ኃይል እንዲሆን አድርጋለሁ እያሉ ይገኛሉ። ግን በየቦታው ሲሄዱ አሁን የጎሳ መሪዎች እየጠየቋቸው ያለው ነገር ምንድን ነው? የእኛን ጎሳ አላስታጠቅክም፣ የራስህን ጎሳ ብቻ እያስታጠቅክ ነው የሚል ነገር አለ። እና የግብፁ መሳሪያ ሲመጣ አሁን ለራሳቸው ጎሳ ሊያበረክቱት ይችላሉ ወይም የሚታጠቁት የራሳቸው ጎሳ ሊሆኑ ይችላሉ የሚል ነገር ነው የሚነሳው። ይህንንም በነገራችን ላይ ይህንን ልዩ ሚሊሻ የሚመሩት ማስላ ይባላሉ። የሀሰን ሼክ ማህሙድ የቅርብ ዘመድ እንደሆኑ ነው የሚነገረው። ስለዚህ የዘመድ ስራ ሊሆን ይችላል የሚል ከፍተኛ ችግር አለ። ያው ሶማሊያ ውስጥ የጎሳ ፖለቲካ ትልቅ ቦታ እንዳለው ይታወቃል። ሀገሪቷ የፈራረሰችበት አንደኛው ምክንያት ይሄ የጎሳ ጉዳይ ነው። ምንም እንኳን የጎሳ መሪዎቹ በጎሳቸው ላይ ተጽዕኖ ቢኖራቸውም ግን እርስ በርስ ጎሳዎቹ ያላቸው ግንኙነት ግን በርካታ ፍልሚያ ሲያስነሳ እንደነበረ ነው የሚነገረው። እና ይሄ እንግዲህ የጎሳ ፖለቲካ በድጋሚ የተነሳ ነው። ደግሞ ምንድን ነው ስጋታቸው የእነዚህ ጎሳዎች? የእነ ሀሰን ሼክ መሐሙድ ጎሳዎች በሚሊሻነት ከተደራጁ በኋላ የተለያዩ የጦር መሳሪያዎችን ከዚህም ከዚያም ለመገዛዛት እንቅስቃሴ እያደረጉ ነበረ። በሐምሌ ወር አካባቢ አቡድ ዋክ እየተባለ በሚጠራው ከተማ፣ በተለይ ደግሞ ጋል ጋዱድ እየተባለ የሚጠራ ክልል አለ። እዛ ውስጥ አንድ የጦር መሳሪያ ክምችት ተይዞ ነበረ። ምንድን ነው? ከጅቡቲ ነው መሳሪያው እንግዲህ የተገዛው ነው የተባለው። ከጅቡቲ ተገዝቶ ግን በኢትዮጵያ ድንበር በኩል አልፎ ወደ ሶማሊያ ሊገባ ሲል ነበረ። ልክ ሊገባ ሲል ታዲያ በቁጥጥር ስር ዋለ። በቁጥጥር ስር የዋሉት ደግሞ ያው ይሄ የሌላ ጎሳ አባላት ናቸው። የኛ በተለይ ደግሞ ማሪሃን እየተባለ የሚጠራ ሚሊሻ አለ። የማሪሃን ጎሳ ሚሊሻ ነው። እነሱ ናቸው በቁጥጥር ስር ያዋሉት። ከዛ በኋላ መሳሪያውን አንሰጣችሁም አሏቸው። አንደኛ ህጋዊ በሆነ መንገድ አልገባም፣ ለምንድን ነው በእንዲህ አይነት መንገድ የገባው የሚል፣ ማለት እንግዲህ ሀሰን ሼክ ማህሙድ ያው መንግስት ናቸው አይደለ? እንደዚህ አይነት አዎ ይችላሉ። በእርግጥ ሶማሊያ ያው የዚህ የጦር መሳሪያ እቀባ ተደርጎባት ለረጅም ጊዜ ቆይታ እንዳለች ይታወቃል። ግን በህገ ወጥ መንገድ የመጣ ነው፣ ስለዚህ አንሰጣችሁም አሉ። እንደውም በሚያስገርም ሁኔታ የሀገሪቱ የብሔራዊ ጸጥታ ሚኒስትር የሆኑት አብዱላሂ ሼክ ኢስማኤል ፋርታግ እየተባሉ ይጠራሉ። መሳሪያውን ከነዚህ ከማሪሃን ጎሳ ሰዎች፣ ከጎሳ አለቆቹ ለማስመለስ ሳምንት ያህል ወደ አቡድዋክ ሄዱ፣ ተነጋገሩ። ምንም ችግር የለውም አታስቡ፣ ትክክለኛው ቦታ ላይ ወይም ትክክለኛው የጸጥታ ኃይል ላይ እንደሚያርፍ አረጋግጥላችኋለሁ ብለው ለማሳመን ሞከሩ። ግን አይሆንም ተባሉ። ሳምንት ያህል ጊዜ እንግዲህ ሚኒስትሩ አቡድዋክ ሄደው ያው ተመልሰው ወደ ሞቃዲሾ መመለስ ነበረባቸው። እና ንግግሩም ያው ፍሬ አላፈራም። ምክንያቱም እርግጠኞች አይደለንም ማን እንደሚታጠቀው የሚል ነገር አለ። ምክንያቱም አንዱ ጎሳ የበለጠ በታጠቀ ቁጥር ሌላኛውን ይጨቁናል የሚል ነገር አለ። የጎሳ ፖለቲካ እንግዲህ ለረጅም ጊዜ የቆየ ነው እና የተለያዩ ሀገራትም ይሄንን አድርገውታል። በነገራችን ላይ ራሷ አሁን የጦር መሳሪያ እንግዲህ ይዛ ወታደሮቿን ኮማንዶቿን ይዛ ብቅ ያለችው ግብጽ ራሷ 1995 እንደ አውሮፓውያን አቆጣጠር ላይ ሀውዬ እየተባለ የሚጠራ ጎሳ አለ። እሱን በማስታጠቅ እንግዲህ በሞቃዲሾ በጣም ከባድ የእርስ በርስ ፍልሚያ እንዲደረግ አድርጋለች። በአብዛኛው እንግዲህ የጦር መሳሪያ ከካይሮ አግኝቷል ተብሎ ነው የሚጠበቀው የሀውዬ ጎሳ ታጣቂ ቡድን። እና ከዛም በኋላ እንግዲህ በባይዶዋ የቀጠሉ ፍልሚያዎች አንደኛው ምክንያት ይሄ ነው ተብሎ ይነገራል። እና አሁን የጦር መሳሪያ ወደ እዚህ አካባቢ ማስታጠቅ ማለት ራሱን የቻለ ችግርም ይዞ ይመጣል። እንደው በአካባቢው ውስጥ ያለ የኃይል ሚዛንን የማስጠበቅና ያለማስጠበቅ ብቻ ሳይሆን ተጨማሪ የግጭት ምንጭም ሊሆን እንደሚችል ነው የሚጠበቀው። ግብጽ በነገራችን ላይ የተለያዩ የጎሳ አመራሮችን ወደ ካይሮ በመጋበዝ ጭምር ተስማሙ፣ እኔ ላስማማችሁ የሚል ነገር ታነሳ እንደነበር ይታወቃል። እንደሚታወቀው ከዚህ በፊት ወደ 13 የሚሆኑ ሞቃዲሾ አካባቢ የሚገኙ የጎሳ መሪዎችን ሰብስባ እኔ ላስታርቃችሁ ብላ እንደነበር ይታወቃል። ለማንኛውም እንግዲህ ግብጽ ወደ ሶማሊያ ፖለቲካ በድጋሚ ተመልሳለች ማለት ነው።
እሺ፣ እንግዲህ ይህን በተመለከተ ደግሞ ሶማሌላንድ ትናንትና በውጭ ጉዳይ ሚኒስትሯ በኩል መግለጫ ሰጥታለች። እንደማትቀበለው፣ የግብፅን ጣልቃ ገብነት አግባብ እንዳልሆነ፣ ለአካባቢው ጸጥታም መደፍረስ ምክንያት ሊሆን እንደሚችል፣ ይህን ማስተካከል የሚችሉት የአካባቢው ሀገራት እንደሚሆኑ የሚጠቅስ ጠቅለል ስናደርገው ማለት ነው ይፋ አድርጋለች። ዛሬ ደግሞ ኢትዮጵያ አምባሳደር በይፋ በሶማሌላንድ መድባለች። ያለው ነገር ይህን ይመስላል። እናመሰግናለን ብስሬ። ክቡራን አድማጮቻችንም የሁሉ አዲስ ኦፕሬሽን እንደዚሁም ደግሞ አጠቃላይ ከዓለም አካባቢ ፕሮግራማችን በዚሁ ይጠናቀቃል። ቀጣዩን አየር ሰዓት መሴ ሪዞርት ይረከባል። መልካም መልካም ሁሉ ለኢትዮጵያ ይሁን።